ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ አምስቱ የፍቅር ግንኙነት ሚስጥሮች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ማንም ሰው የፍቅር ግንኙነት ሲጀምር ለረጅም ጊዜ አብሮ ለመኖርና ልጆች ወልዶ ከሚወደው ሰው ጋር በደስታ ለመኖር አስቧል። ነገር ግን ሁሉም ሰው እንዳሰበው ሆኖለት ከመጀመሪያ ፍቅረኛው ወይንም ፍቅረኛዋ ጋር ለዚህ ክብር የሚታደሉ ሰዎች ከብዙ ጥቂቶቹ ናቸው። በዚህ ሰዓት ጥሩ የፍቅር ወይንም የትዳር ሕይወት ውስጥ ያላችሁ ትኖራላችሁ። ሟርተኛ እንዳትሉኝ እንጂ ችግርን ለይቶ ማወቅ በኋላ ሊከሰት ለሚችል ማንኛውም ነገር መፍትሄ ለመስጠት ይረዳል እንጂ አይጎዳም። ከዚህ በመቀጠል የትዳር ወይንም የፍቅር ሕይወታችን አደጋ ላይ ሲወድቅ ማድረግ ያሉብንን መሰረታዊ ነገሮች አጠር አጠር አድርገን የምንመለከት ይሆናል። ያፈቀሩትን ማጣት በችግርም በደስታ ውስጥም ሆነ ወይንም ሆነሽ የገነባችሁት ፍቅር ሲፈርስ ያማል። በተለይ ባልጠበቃችሁት ሁኔታና በመከዳት ሲሆን ህመሙን ከባድ ያደርገዋል። እንዲህ አይነት ነገር ገጥሟቸው የተጎዱ ሰዎችን አይተን እናውቃለን። ታዲያ እንዲህ አይነት ነገር ሲገጥመን ምን ማድረግ አለብን? ቁጥር 1፣ ሐዘንን በሚገባ ማስተናገድ። በዓለም ላይ ከዚህ የበለጠ ሐዘን እንደሌለ እስኪሰማን ድረስ ውስጣችን በጣም ይጎዳል። ብዙ ሰዎች ሐዘናቸውን በውስጣቸው አምቀው እጅግ በጣም ይጎዳሉ። ነገር ግን ይህን ማድረግ የለባችሁ። መጮህ ካለብህ ጩህ፣ ማልቀስ ካለባችሁም ቤታችሁን ዘግታችሁ አልቅሱ። ይውጣላችሁ እንጂ ሁልጊዜ በውስጣችሁ አፍናችሁ እህህ ስትሉ መኖር የለባችሁ። በሰው ሕይወት ውስጥ ሐዘን ምን ጊዜም ይኖራል። ሐዘንን በሚገባ አስተናግዶ ለአዲስ ሕይወት ራስን ማዘጋጀት ያስፈልጋል። ቁጥር 2፣ የተጠቂነት ስሜትን ማስወገድ። ከምትወዱት ሰው ጋር ከተለያያችሁ በኋላ ሁልጊዜ እንዲህ አድርጋኝ፣ እንዲህ በድሎኝ፣ ወይ ሴት አምኛት፣ ይሄን አድርጌላት ተጫወተችብኝ ምናምን እያልክ ሁልጊዜ በደልህን አታስታውስ። ሴቶችም አምኘው ራሴን አሳልፌ ሰጥቼው ሕይወቴን አበላሸው፣ ለስሜቱ ብቻ ነው የቀረበኝ፣ ተጠቀመብኝ እያልሽ የተጠቂነት ስሜትን በራስሽ ላይ አታውጂ። ይህንን የምናደርግ ከሆነ የበታችነት ስሜት እንዲሰማን በማድረግ ሌላ ጥሩ ሕይወት እንዳይኖረን ያደርጋል። እሷ ሌላ ሕይወት ጀምራ አንተ ግን እሷን እያሰብክ ብቻ እንድትኖር ትሆናለህ። ተነስ፣ ተነሺ፣ ሐዘንሽን ጨርሺ፣ እምባህን እምባሽን ጥረጊ፣ ለአዲስ ሕይወት ተዘጋጁ። ጎድታኝ ጎድቶኝ እያልሽ ጊዜ አታባክኚ። በእኛ ሕይወት ስልጣን ያለው እኛ ብቻ ነን። ማንም እንዲጎዳን ስልጣኑን አሳልፈን መስጠት የለብንም። ለራሳችን አለቃ እኛ እንሁን እንጂ ያለፈና የተበላሸው ሕይወታችን በፍጹም በእኛ ላይ አለቃ እንዲሆን አንፍቀድለት። እንደ ሕይወት ያለ ትምህርት ቤት፣ እንደ ችግር ያለ አስተማሪ የለም። ባለፈ ሕይወታችሁ ተምራችሁበት እለፉ እንጂ ባላችሁበት ቆማችሁ ስታለቅሱ መኖር የለባችሁ። ልትገፉ፣ ልትከዱ ትችላላችሁ። ያንን ያለፈ ሕይወት እያሰባችሁ የነገ ሕይወታችሁን ግን አታበላሹ። ቁጥር 3፣ እነሱም መከታተል ማቆም። የምትችሉትን ነገር ሁሉ አድርጋችሁ ካልተሳካ ያ ሰው ጥሏችሁ ከሄደ በኋላ በፍጹም ያንን ሰው መከታተል የለባችሁ። በዚህ ጉዳይ ላይ ብዙ የምታውቁት ነገር ይኖራል ብዬ አስባለሁ። ተለያይተው 6 ወር ወይንም ዓመት ከሆነ በኋላ የምትሰራበት መስሪያ ቤት ሄዶ ካላናገርሽኝ ብሎ እሪ የሚል፣ መንገድ ላይ ሰው ተሰብስቦ ምን ሆና ነው እስከሚል ድረስ የምትጮህ፣ ቤቱ በር ላይ ተቀምጣ የምትጠብቅ፣ ሌላም ሌላም ነገር የሚያደርጉ ሰዎች አሉ። አልፈልግሽም ብሎ ስልኳን ብሎክ ካደረገ በኋላ በሌላ በተለያየ ስልክ እየደወሉ ማልቀስ፣ አናግረኝ ካንተ ውጪ መኖር አልችልም እያልሽ መነፋረቅ የለብሽም። እሱ የራሱን ኑሮ እየኖረ እንደሆነ ማመን አለብሽ። በእርግጥ ህመሙ ከባድ እንደሆነ አውቃለሁ። በቃ ትቶሽ ሄዷል፣ ትታ ሄዳለች። ማመን መወሰን አለብን እንጂ ይሄን የምናደርግ ከሆነ በህመማችን ላይ ሌላ ህመም እየጨመርን በመሄድ ቁስላችን እንዲያመረቅዝ ማድረግ እንጂ የተሻለ ነገር ማድረግ አንችልም። አዎ ከሚወዱት ጋር መኖር መታደል ነው። የሚወዱትን ማጣት ደግሞ ህመም ነው። ቢሆን ጥሩ ነበር፣ ግን አልሆነም። በቃ ማመን አለባችሁ። አልፈለገችህም፣ አልፈለገሽም። ያንን ሰው እየተከታተላችሁ የቆሰለ ልባችሁ ላይ በርበሬ እየነሰነሳችሁ ቁስላችሁ እንዳይድን አታድርጉ። በቃ ወስን፣ ወስኝ። አንተ የተሻልክ ሰው እንደሆንክ ለራስህ ንገረው። እሷ የምትሰራበት ሱቅ አትሂድ፣ ከቻልክም በዛ አትለፍ። በቃ በአዲስ መንፈስ በአዲስ መንገድ ወደ አዲስ ህይወት። ቁጥር 4፣ ዳግም ማፍቀር እንደምንችል ማመን።
የመጀመሪያው የፍቅር ግንኙነታችን ስላልተሳካ ፍቅር የለም ብለን ማመን የለብንም። ፍቅር አለ ብለን ማመን ስንችልና ዳግም ማፍቀር እንደምንችል ስናምን ልባችን ለፍቅር ክፍት ይሆናል። ሁሉንም ሰው በመጀመሪያው ሰው አይን ማየት የለብንም። አንድ ወንድ ስለጎዳሽና ስለከዳሽ ሁሉም ወንድ ከሃዲ ሳይሆን ጥሩና አፍቃሪ ወንድ እንዳለ ማመን ይኖርብሻል። ወንዶችም በአንዲት ሴት የተነሳ ሁሉም ሴት ከሃዲ ወይንም ሁሉንም ገንዘብ ወዳድ አድርገን መሳል ማቆም ይኖርብናል። ይሄን ማድረግ ስንችል ከመጀመሪያው መጥፎ ትውስታ ወጥተን የተሻለ ሕይወት መኖር እንችላለን። ቁጥር 5፣ ራስን መንከባከብ። ሰዎች ብዙ ጊዜ በዚህ ችግር ውስጥ ሲወድቁ ራሳቸውን ሲጥሉ ይታያል። የተለያዩ ሱሶች ውስጥ በመግባትና ብርጭቆ በመጨበጥ የዛሬም ብቻ ሳይሆን የነገንም ሕይወታቸውን ያበላሻሉ። መጠጥ አሊያም የተለያዩ ሱሶች ውስጥ መግባት ለጊዜው መፍትሄ ያገኘን ቢያስመስለንም እያደር ግን ችግሩን እጥፍ ያደርግብናል እንጂ መፍትሄ አይሆነንም። ከዚህ በተጨማሪ አካላዊና ስነ ልቦናዊ ችግሮች ውስጥ እንገባለን። ስለዚህ ወስን፣ ራስህን ተንከባከብ። ትቶሽ ከሄደው ትታ ከሄደችው ሴት የተሻልክ ሆነህ ተገኝ። ባንተ ወይንም ባንቺ ሕይወት ውስጥ ወሳኙ አንተ ወይንም አንቺ ብቻ ነሽ። በመሆኑም ለተሻለ ነገ ራስሽን አዘጋጂ፣ ራስህን አዘጋጅ። ቁጥር 6፣ ፈጥነህ ሌላ ፍቅር አትጀምር። በችኮላ የተጀመረ ፍቅር ዘላቂነት አይኖረውም። የተለየሃትን ለመርሳት ብለህ አዲስ ሕይወት አትጀምር። ይህ አይነቱ ግንኙነት እልህ እንጂ ፍቅር ስለሌለበት ዘላቂነት አይኖረውም። ይባስ ብለህ ምንም የማታውቀውን ሌላ ሴት ትጎዳለህ፣ አንተም ደስተኛ አትሆንም። በአንዷ ጥፋት ሌላ ሴት አትጉዳ። ለራስህ ጊዜ ሰጥተህና አቅደህ በፍቅር ላይ የተመሰረተ ሕይወት ጀምር። ቁጥር 7፣ ራስን busy ማድረግ። ብዙ ጊዜ አእምሯችን ስራ በሚፈታበት ጊዜ ያንን ሰው እናስታውሳለን። በተቻለ መጠን ፊልሞችን በማየትና መጽሐፍቶችን በማንበብ ጊዜያችንን ማሳለፉ ያንን ሰው እንዳናስታውስ ያግዘናል። ሌላው ደግሞ ብዙ ጊዜ ብቻችንን ከማሳለፍ ይልቅ ከጓደኞቻችን ጋር ወጣ ብለን መዝናናትና ጊዜያችንን ከሰዎች ጋር ማሳለፍ፣ ያንን ሰው ሊያስታውሱን የሚችሉ ነገሮችን ከኛ ማራቅ፣ ለምሳሌ ስጦታዎችን፣ ከእርሱ ወይም ከእሷ ጋር ስታሳልፉበት የነበሩ ቦታዎች ጋር አለመሄድ፣ እነዚህንና መሰል እርሱን ወይንም እርሷን ሊያስታውሱን ከሚችሉ ነገሮች ራስን ማግለልና ራሳችንን ለአዲስ ሕይወት ማዘጋጀት ይኖርብናል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።